ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። በጌታ በኢየሱስ ክርስቶስ ለተወደዳችሁ ቅዱሳን፣ የእግዚአብሔር ልዩ ወገን ለሆናችሁ ለእናንተ፣ ጌታ በነገር ሁሉ የባረካችሁ፣ የእግዚአብሔር ፊት የበራላችሁ በኢየሱስ ክርስቶስ ስም ዛሬ ደግሞ እግዚአብሔር ፈቅዶ ከእግዚአብሔር ቃል ልንካፈል በአንድነት አለን። ያለነው በሕያው እግዚአብሔር ፊት ስለሆነ የሕያው እግዚአብሔርን ስም ከፍ እናደርጋለን፣ እንባርከዋለን። ክብር ለኢየሱስ ይሁን። እስቲ በአንድነት እጆቻችንን እናነሳና እግዚአብሔርን እንባርክ። ሃሌሉያ፣ ኦ ሃሌሉያ። ራባላዳዳና ማሶራ ማላባሼ እንባርካለን ጌታ ሆይ ስምህን በኢየሱስ ክርስቶስ ስም በሮች ሁሉ ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የክብር ንጉሥ እግዚአብሔር ነው። እግዚአብሔር ብርቱና ኃያል፣ እግዚአብሔር በሰልፍ ኃያል ይላል እግዚአብሔር ቃል ሲናገር፣ እኛም የምናውጀው ነገር ይሄ ነው። ዛሬ በኢየሱስ ክርስቶስ ስም ባላችሁበት አካባቢ፣ በምትቀመጡበት ወይም ደግሞ በምትሰሩበት አካባቢ፣ አሁን ይህንን ቃል በምትሰሙበት ስፍራ ላይ ሁሉ የክብር ንጉሥ ይግባ። ይሄ የክብር ንጉሥ የናዝሬቱ ኢየሱስ ይግባ። ክብር ለኢየሱስ ይሁን። አባት ሆይ ከፍ ከፍ እናደርግሃለን። ና የክብር ንጉሥ በመካከላችን አንተ እለፍ። የክብር መንፈስ፣ የኃይል መንፈስ፣ የብርታት መንፈስ፣ የማዳን መንፈስ ኢየሱስ ያድናል። እንደዚህ ይላል እግዚአብሔር ቃል ሲናገር፣ ስሙን ኢየሱስ ትይዋለሽ፣ ሕዝቡንም ደግሞ ከኃጢአታቸው ሁሉ ያድናቸዋል ይላል። የሚያድን ስም ያለው፣ ኦ ሃሌሉያ! ይህንን የከበረ ስምህን እየጠራን ጌታ ሆይ በዚህ ስፍራ አለን። ሁለትም ሶስትም ከሶስትም በላይ ብንሆን እግዚአብሔር ሆይ ቁጥር የማይገድብህ አምላክ፣ ሃሌሉያ፣ ወሰን የሌለህ አምላክ፣ ታላቅ የሆንክ አምላክ፣ ሃሌሉያ። ባለፈው ሳምንት ስንነጋገር እንዳልነው ከመታወቅ የሚያልፈውን ለማወቅ፣ ሃሌሉያ፣ contradictory ቢሆንስንም እንኳ ጌታ ሆይ ያንተ ከመታወቅ የሚያልፈውን ነገርህን ለማወቅ ዛሬ በፊትህ አለን። በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም መገኘትህ ስፍራችንን ይሙላ። መገኘትህ ህይወታችንን ይሙላ። መገኘትህ ጉድለታችንን ይሙላ። መገኘትህ ድካማችንን ይሸፍን። በኢየሱስ ክርስቶስ ደም አካባቢያችን የተሸፈነ ይሁን። የጠላት አሰራር ቃልህን ወደ ውስጣችን እንዳይገባ የሚነጥቅ የመንፈስ አሰራር በኢየሱስ ስም የተደመሰሰ ይሁን። አሁን እግዚአብሔር ሆይ ቃልህን በእምነት ጌታ ሆይ፣ ኦ ሃሌሉያ፣ በኢየሱስ ክርስቶስ ስም ባሪያ ይናገራል። ወገኖቼ ደግሞ እግዚአብሔር ሆይ ቃልህን በእምነት የሚቀበሉበት ጸጋ የተለቀቀ ይሁን። የማዳንህን ጉልበት የተለቀቀ ይሁን። ስምህ የተለቀቀ ይሁን በኢየሱስ ክርስቶስ ስም። አባት ሆይ አሁን በዚህ ስፍራ ላይ ጌታ ሆይ እግዚአብሔር ምን ይናገረኝ ይሆን ብሎ ለመጣ ነፍስ እግዚአብሔር ሆይ ድምፅህ ይሰማው። አባት ሆይ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ስም የምንጸልየው ሁሉ እንደምንቀበል እናውቃለን። እኔ እቀበላለሁ ጌታ ሆይ ዛሬ እግዚአብሔር ሆይ ለወንድሞቼና ለእህቶቼ ጸልያለሁኝ። በኢየሱስ ክርስቶስ ስም ባሉበት ሁኔታ ጸልያለሁኝ። በኢየሱስ ክርስቶስ ስም የልብ ሸክም ላላቸው ጸልያለሁኝ። በኢየሱስ ክርስቶስ ስም ሐዘን ለተጫናቸው ጸልያለሁኝ። በኢየሱስ ክርስቶስ ስም ስብራት ላለባቸው ጸልያለሁኝ። የእግዚአብሔር መንፈስ፣ ቅዱስ የእግዚአብሔር መንፈስ፣ ራባቶስ የመለለበዲሻና ማዶራ በኢየሱስ ስም ማልዳለሁ ጌታ ሆይ በኢየሱስ ክርስቶስ ስም አባት መንፈስ ቅዱስ ሆይ መውጫ መግቢያ ለጠፋቸው አባት ሆይ በቃልህ ለማደግ ለሚፈልጉ እግዚአብሔር ሆይ በአካባቢያቸው ከሚሆነው ነገር confused ለሆኑ በኢየሱስ ስም እጸልያለሁ። አባት ሆይ እውነት ታውቃላችሁ፣ እውነትም አርነትን ያወጣችኋል፣ እውነትም ነፃነት ያወጣችኋል ተብሎ ተጽፏልና አሁን እውነት የሚያወጣው ነፃነትን የሚሰጠው ከባርነት ቀንበር የሚፈታው እግዚአብሔር ሆይ የመንፈስ መገኘት የቃልህ ሙላት እግዚአብሔር ሆይ በውስጣቸው እንዲሆን ስለ ወገኖቼ ጸልያለሁ ጌታ ሆይ፣ ስለ ወገኖቼ ማልዳለሁ ጌታ ሆይ። እግዚአብሔር ሆይ አንተ ብቻ ትችላለህ ጌታ ሆይ ሰውን መጎብኘት አንተ ብቻ ትችላለህ። የፈጠርካቸው እግዚአብሔር ሆይ አባት ሆይ በልጅ በኢየሱስ ክርስቶስ ስም ባለማዳን እግዚአብሔር ሆይ የጎበኛቸው ወንድሞቼና እህቶቼ አባት ሆይ ከአንተ ቃል አብረን ማዕድ የተካፈልን ወገኖቼ እግዚአብሔር የዘላለም አባት ሆይ አሁን ባሉበት ሁኔታ መድረስ የምችል አንተ ብቻ ነህ ጌታ ሆይ። አንተ ብቻ ትችላለህ ጌታ ሆይ። ከ confusion ልታወጣቸው ትችላለህ። ከአእምሮ confusion፣ ከመንፈስ confusion እግዚአብሔር ሆይ ነፍሳቸውን ከጎዳ confusion በኢየሱስ ስም መውጣት ይሁንላቸው። በኢየሱስ ስም መውጣት ይሁንላቸው። በኢየሱስ ስም ነጻነት ይሁንላቸው። በኢየሱስ ስም መፈታት ይሁንላቸው። ቀንበር ይሰበር በኢየሱስ ክርስቶስ። ወደ ሞት የሚነዳ የአጋንንት አሰራር ሰንሰለቱን ማሰሪያ ገመድህን የምትጎትትበትን መንገድ ሁሉ በኢየሱስ ስም ቆረጥኩኝ። በአንተና በእነርሱ መካከል የበጉን ደም አቆምኩኝ። የበጉን ደም፣ የክርስቶስ ኢየሱስን ደም፣ የድል መንሳታቸውን ምስጢር ያለበትን ያን ደም አቆምኩኝ። ይከፈትላቸው፣ ይብራላቸው፣ ይታያቸው፣ ተስፋቸው ይታደስ፣ ኃይላቸው ይገንባ፣ ጉልበት ይሁንላቸው። በኢየሱስ ስም ስለ ወንድሞቼና ስለ እህቶቼ አባት ሆይ እኔ ጸልያለሁ፣ እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ አንተ ብቻ ስለምትችል፣ አንተ ብቻ ስለምታውቅ፣ አንተ ብቻ እግዚአብሔር ሆይ ሁሉን ቻይ ስለሆንክ በኢየሱስ ክርስቶስ ስም ለወገኖቼ እግዚአብሔር ሆይ በጎነት እንዲደርስ እኔ ጸልያለሁ። በኢየሱስ ክርስቶስ ስም ለወገኖቼ በጎነት ይድረሳቸው። አባት ሆይ ማዳንህ ይድረሳቸው። አባት ሆይ ተስፋቸው ይታደስ። አባትና አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም መነሳት ይሁንላቸው። ይነሱ፣ ይነሱ። በኢየሱስ ስም ተነስ፣ ተነስና ተመላለስ። በኢየሱስ ክርስቶስ ስም ተነስና ተመላለስ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። በኢየሱስ ክርስቶስ ስም ካለህበት እስራት አምልጠህ ሩጥ። በፊት ያለውን ሩጫ ሩጥ። በኢየሱስ ክርስቶስ ስም በፊታችን ያለውን ሩጫ በእምነት እንሩጥ ተብሎ ተጽፏልና በኢየሱስ ስም ሩጥ። መሮጥ ይሆንልህ። በኢየሱስ ክርስቶስ ስም እሮጣለሁ በል፣ ተነስ። በኢየሱስ ክርስቶስ ስም እወጣለሁ፣ እራመዳለሁ፣ እመላለሳለሁ በል። እግዚአብሔር ይረዳሃል። አምላኬና አባቴ እግዚአብሔር ሆይ የተባረክ አባት ነህ። ጌታ ሆይ አሁንም ደግሞ ቃልህን ስንከፍት በቃልህ ውስጥ ያለውን ምስጢር ለልጆችህ አብራ፣ ለእኔና ለወገኖችህ ተናገረን። በኢየሱስ ክርስቶስ ስም እኔ ጸለይኩኝ። ባለፈው ሳምንት ካስታወሳችሁ አንድ ቃል ነበረ፣ መቀርቀር የሚለውን ነገር እናስብ ነበረ። ሰው አንድ ቦታ ላይ እንዴት stuck ይሆናል? ለምን stuck ይሆናል? በዛ ላይ ስንነጋገር አንድ መሰረታዊ የሆነ ሀሳብ አንስተናል። ያም ደግሞ ሰው አንድ ቦታ ላይ stuck የሚሆንበት ዋናው ምክንያት ዓላማ ቢስ ሲሆን ወይም ደግሞ የቆመለት ዓላማ ሲጠፋው፣ ሲደናገረው፣ confused ሲሆን ወይም ደግሞ ከመጀመሪያው አልነበረውም ማለት ነው፣ ወደዛ እየሮጠ አልነበረም ማለት ነው። ወይም ደግሞ እየሮጠ ከሆነ በሆነበት በሚሮጥበት መንገድ ላይ stuck አድርጓል ማለት ነው። Stuck ያደረገበት ምክንያት ደግሞ የነበረበት የወጣበት ዓላማ አጥቶታል፣ ጠፍቶበታል ማለት ነው። ስለዚህ ሰው ወደ መጣበት ወደ ዋናው ዓላማ ለመመለስ ካስፈልገው ከእግዚአብሔር መስማት ያስፈልገዋል። ጳውሎስ ለዚህ ለገላትያ በጻፈው መልእክቱ ላይ በምዕራፍ 2 ቁጥር 2 ላይ የሚናገረው ሐሳብ ያንን ነበረ። ምንም እንኳ ጳውሎስ የሚሮጥበት ነገር የጠፋው ሰው ባይሆንም ነገር ግን እንዲህ ይላል፣ እንዳው ድንገት የሚሮጥበት መንገድ እንደዚህ ይላል። ሐሳቡን ላንብብላችሁ። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝ ወጣሁኝ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። የተገለጠልኝ ነገር ነበረ። ያንን ይዤ ለ14 ዓመት እየሮጥኩኝ ከሄድኩ በኋላ ወደ ኢየሩሳሌም ወጥቼ ለቤተ ክርስቲያን አስታወቅኩኝ። ምን አልኳቸው? የገባኝ ወንጌል ይሄ ነው። ይህንን ወንጌል እግዚአብሔር እንዳስረዳኝ እንደገለጠልኝ በዚያ ነበር የምሮጠው ብሎ ሲያስረዳቸው እንደተገለጠልኝ ወጣ ይላል። ይሄ መገለጥ የሚለው ሐሳብ በብዙ ጊዜ በብዙ መንገድ ሰዎች በተለያየ መንገድ ገልጠውታል። ነገር ግን ክርስቶስ እንደገለጠው ማንም ሙሉ ለሙሉ ግልጥ አድርጎ እየተናገረው የለም። ይህን ደግሞ በማቴዎስ ወንጌል ምዕራፍ 16 ላይ ታዩታላችሁ። በማቴዎስ ምዕራፍ 16 ላይ ጌታ ኢየሱስና ጴጥሮስ ሌሎችም ደቀ መዛሙርት በአንድ ላይ ሆኖ ሳሉ ጌታ ኢየሱስ እንደዚህ የሚል ጥያቄ ያቀርባል። ሰዎች የሰውን ልጅ ማን ይሉታል አላቸው። ምንም ኢየሱስ ስለ ማንነቱ ተጠራጥሮ ሳይሆን የእነርሱን መረዳት ሊመለከት ፈልጎ ነበረ። የእነሱ መረዳት አንዳንዶቹ እንደ ጴጥሮስ፣ አንዳንዶቹ እንደ ኤልያስ፣ አንዳንዶቹ እንደ ኤልሳ፣ አንዳንዶቹ ከጥቂት ምዕራፍ ከአንድ ከሶስት ምዕራፍ በፊት ጲላጦስ አንገቱን እንዳስቆረጠው፣ ሄሮድስ አንገቱን እንዳስቆረጠው እንደ ዮሐንስ እንደሚያስቡት ነገሩት። ከዚያ መካከል ግን አንድ ሰው ለየት ያለ መረዳት ነበረው። እነዚህ ሰዎች ሁሉ ትክክል ናቸው የተናገሩት፣ ምክንያቱም በአካባቢያቸው በፍጥረታዊ ስሜታቸው የተረዱት መረዳት ወይም መገለጥ ነው። ምድርና በምድር አካባቢ ያሉ ሰዎች ይነግሯቸው የነበረው መገለጥ ነበረ፣ ወይም ደግሞ መረዳት ነበረ። ይሄ ፍጥረታዊ የሆነውን መረዳት እነሱ በመናገራቸው ስህተት የላቸውም፣ የገባቸው ያ ነበረ። ነገር ግን ጴጥሮስ እንደዚህ አለ፣ አንተ የሕያው እግዚአብሔር ልጅ ነህ አለው ጌታ ኢየሱስን። ጌታ ኢየሱስ መለስ አለና በቁጥር 18 ላይ ስትመለከቱ ስምዖን ጴጥሮስ ሆይ አንተ ይህንን መገለጥ ስጋና ደም አልሰጠህም፣ ይህንን መገለጥ ፍጥረታዊው ነገር አልሰጠህም፣ ነገር ግን የሰማዩ አባት እርሱ ገልጦልሃል አለው። ምን ማለቱ ነው? አንተ በውስጥህ በመንፈስህ መንፈስህ ከተረዳው ነገር ነው እየነገርከኝ ያለው። የተናገርከው አንተ ከፍጥረታዊ ነገር ከፍጥረታዊ መገለጥ አይደለም። ይሄ መንፈሳዊ መገለጥ ነው። ይሄ የመንፈስ ዓይን ሲበራ የሚገኝ እውቀት ነው ያለው። አያችሁ፣ እውነተኛ መገለጥ በዳግም ለተወለዱ ሰዎች ለእኔና ለእናንተ በክርስቶስ ኢየሱስ ላለን ሰዎች መገለጥ ማለት እውነተኛ መገለጥ ማለት ይሄ ነገር ተደረገልህ፣ ይሄ ነገር ይደረግልሃል፣ ወይም ደግሞ ይሄ ሁሉ መገለጥ እንኳ ቢሆን ይህ ምድራዊ የሆነ ከፍጥረታዊ ዓለም ያለፈ የሆነ የእግዚአብሔር መንፈስን ተመርተው ሰዎች ተቀብለው ከእግዚአብሔር መንፈስ ተቀብለው አውጥተው የሚናገሩት መንፈሳዊ ነገር ነው። አያችሁ፣ ከመንፈስ መቀበል ነው እውነተኛው መገለጥ። መንፈሳችን ከእግዚአብሔር መንፈስ ከመንፈስ ቅዱስ ተቀብሎ የሚናገረው ነገር ስለሆነ ነው ጴጥሮስን ይሄ ስጋና ደም አልገለጠልህም ያለው። ስለዚህ ሰው እግዚአብሔር ለሕይወቱ ያለውን ነገር ብለናል ባለፈው ሳምንት ስንነጋገር አጠቃላይ የሆነ መረዳት ሊኖረው ይችላል። ስራ ፈት እንዳትሆኑ ይላል በአንደኛ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 8 ላይ ስትመለከቱ ስራ ፈት የማትሆኑት አንደኛው መንገድ ይላቸዋል። እናንተ አላችሁበት ቦታ እንድትቆሙ የማያደርጋችሁ አንደኛው መንገድ ጠቅላላ የሆነው የእግዚአብሔር እውቀት መረዳት ብቻ ሳይሆን ለግለሰብ እንደ አንድ ሰው ለእናንተ የሆነውን የእግዚአብሔርን ሐሳብ መረዳታችሁ ነው ይላቸዋል። ምንድን ነው እንዲረዱ የፈለጋቸው ጴጥሮስ ብትሉ በእያንዳንዳቸው ሕይወት ውስጥ ፍሬያማ የሚያደርጋቸውን የእግዚአብሔርን ሐሳብ እንዲጨብጡ ነበር የፈለገው። ይህንን ካላደረጋችሁ እናንተ ስራ ፈቶች ትሆናላችሁ። ስራ ፈት የሆነ ደግሞ ፍሬ ቢስ ነው። እኔና እናንተ ይህንን በምድራዊ ነገር ውስጥ እናውቀዋለን። እዳሪ መሬት፣ ያልታረሰ መሬት፣ ስራ ፈት ያደረ መሬት ምንም ቢሆን በቆሎ፣ ጤፍ፣ ስንዴ አይታጨድበትም። በህይወታችን ያ እንደዚያ ያለ የእግዚአብሔር ነገር በህይወታችን መንፈሳዊ ፍሬ ለማፍራት ከፈለግን በእግዚአብሔር ነገር ላይ ስራ ያለን ሰዎች በእግዚአብሔር ነገር ላይ የምንተጋ ሰዎች እንድንሆን ያስፈልጋል። ክብር ለኢየሱስ። ይህንን የሚያደርግ የእግዚአብሔር መንፈስ ከእኛ ጋር ስላለ፣ ስለዚህ ጳውሎስ እኔ አለ 14 ዓመት ያህል እሰራ ነበር አለ። ይህንን 14 ዓመት ያህል የሮጠበትን ሩጫ እንደገና ደግሞ ተመለከተው። እውነት አሁን የምሮጥበት ሩጫ የት ነው?
የቆምኩት ብሎ ራሱን በእግዚአብሔር ሰዎች ፊት በመጀመሪያዎቹ ከነበሩት እነዛ የበጉ ሐዋርያት ከነበሩት ጋር ራሱን አቀረበ። ወደ ኢየሩሳሌም ቤተ ክርስቲያን ሄደ። ማኑሄ የሚባለውን በብሉይ ኪዳን ውስጥ ስትመለከቱ በመሳፍንት ምዕራፍ 13 ቁጥር 12 አካባቢ 13 ላይ ታገኙታላችሁ። አንድ ጊዜ እግዚአብሔር መልአክ ተገለጠና ለማኑሄ ሚስት እንደዚህ አላት፣ አንቺ ልጅን ትወልጃለሽ፣ እሱ ደግሞ አዳኝ ሆኖ የሚነሳ ሰው ነው አላት። ይቺ ሴት ከአሁን በፊት እንደዚህ አለ ከመንፈሳዊ ዓለም ውስጥ የወጣ ነገር ሰምታ አታውቅም። ከመንፈሳዊ ዓለም ውስጥ የወጣ መልእክተኛ መጥቶ በተናገራት ጊዜ ሙሉ ለሙሉ grasp ነገሩን ለመጨበጥ እንኳ አቅም አልነበራትም። ነገር ግን ያ ነገር ያስኬዳት ነበር። ወደፊት አስኬዳት። ሄዳ ለባሏ ሄዳ ነገረችው። ባሏ ደግሞ እንደገና እንዲገለጥላት እንድትጠይቀው ጠየቃት። በዚያን ጊዜ እግዚአብሔር እንደገና ደግሞ ሁለተኛ ጊዜ ሄዶ theophany ወይም ደግሞ ክርስቶስ በስጋ በብሉይ ኪዳን የተገለጠበት መንገድ እንደሆነ እናምናለን። ሄዶ እንደተናገራት እናያለን። በተናገራት ጊዜ ልክ ሲገለጥላት ወደ ባሏ ወደ ማኑሄ ሄደችና ምን አለችው? ይሄ ከአሁን በፊት የተገለጠልኝ ሰው አሁን ደግሞ እንደገና ተገለጠልኝ አለችው። አያችሁ፣ እግዚአብሔር በቀደመው መገለጥ ላይ ነገራችን ድብዝዝ ሲልብን የመገለጡን እውቀት አብዝቶ ሊገልጥልን ወደኛ የሚመጣ አምላክ ነው። እንደገና መጥቶ ደግሞ ሲናገር ያዕቆብ አያችሁ፣ በዘፍጥረት ላይ ስትመለከቱ ያዕቆብ ከምዕራፍ 25 እስከ ምዕራፍ 31 ባለው ህይወት ውስጥ ስትመለከቱት ያዕቆብ በምዕራፍ 25 አካባቢ ላይ የብኩርናውን ከኤሳው ወስዶ የበኩርነት በረከት በህይወቱ ተቀምጦ ነበር። ያዕቆብ 25 ላይ ያንን በረከት ካገኘ በኋላ እስከ ምዕራፍ 31 ድረስ ባሉት ቦታ ላይ ስትመለከቱት ምን ሆነ መሰላችሁ? ከአባቱ ቤት ሸሽቶ በዚያ በላባ ቤት ውስጥ በሚኖርበት ጊዜ ምን ሆኖ ነበረ? በግ እረኛ ሆኖ ነበረ። ያገባ ነበረ። ሁለት ሚስቶች አግብቶ ይወልዳል፣ በጎች ያስወልዳል፣ ይወልዳሉ በጎቹ፣ የተለያየ ንብረት አፍርቷል። በጣም ሀብታም ሆኗል። የሴትና የወንድ ባሪያዎች እስኪያፈራ ድረስ በጣም ሀብታም ሆኖ ነበረ። ነገር ግን ይላል የእግዚአብሔር ቃል ሲናገር በቁጥር 31 ላይ ስትመለከቱ እግዚአብሔር እንደገና ተገለጠለት ይላል። ያዕቆብ ወደ ኋላ ተመልሶ ለዮሴፍ ሲነግረው ያንን ነው የሚነግረው። በሎዛ ሳለሁኝ እግዚአብሔር እንደገና ተገለጠልኝ ይላል። እግዚአብሔር እንደገና ሲገለጥለት ከዚያ ከነበረበት stagnant ሆኖ stuck ሆኖ ህይወቱ ትርጉም የለሽ ሆኖ ከመውለድና ከብቶች በጎች ከማሳደግ ያለፈ ህይወት ወዳለው ወደ ተሻለ ህይወት እግዚአብሔር የእስራኤል አባት ወደሚሆንበት ህይወት ወደዛ ሊያሻግረው እንደገና ተገለጠለት። አሁን ያለበት ሁኔታ ምን አይነት እንደሆነ እኔ አላውቅም። ነገር ግን አሁን ያለበት ሁኔታ confused የሆንክበት ሁኔታ ከሆነ፣ አሁን ያለበት ሁኔታ ወደፊት ያልማትራመድበት አስቸጋሪ ሁኔታ ከሆነ፣ በተለይ በዚህ በኮቪድ የተነሳ ብዙ ሰዎች በጣም አስጨናቂ ሁኔታ ውስጥ ገብተዋል። የክርስትና ህይወታቸው የቆሙበት እስኪጠፋቸው ድረስ፣ ግራ እስኪጋቡ ድረስ፣ ወደፊት መሄድ እስከሚያቅታቸው ድረስ ነገሮች confuse ስላደረጓቸው አንድ ጊዜ በፖለቲካው፣ አንድ ጊዜ በክርስትና፣ አንድ ጊዜ በዓለም የሚዋዥቁበት ዘመን ላይ እንገኛለን። ብዙ የጌታ ልጆች በዚህ አይነት ሁኔታ፣ ይህ አይነት ሁኔታ ውስጥ ካለ ያለ ምክንያቱ ምንድን ነው መሰለህ? ከእግዚአብሔር ላንተ ያለውን as an individual እንደ ግለሰብ እግዚአብሔር ላንተ ያለውን የመጀመሪያውን ሀሳብ ብቻ ይዘህ መንገድ ጀምረህ አሁን ሁለተኛውና ዘላቂ የሆነውን as an individual ለእግዚአብሔር ላንተ ያሰበትን ሀሳብ አላገኘህም፣ ወይም ጥለኸዋል፣ ወይም ደግሞ በህይወትህ አሁን በተግባር እንዲገለጥ እየፈቀድክ አይደለም። ስለዚህ ነው አሁን stuck የሆንከው። ስለዚህ እግዚአብሔር እንደገና ሊናገር ይፈልጋል። እንደገና እግዚአብሔር ሊያስነሳ ይፈልጋል። እንደገና ወደፊት እንድትቀጥል ይፈልጋል። እንደገና እግዚአብሔር በህይወት እንድትገሰግስ ይፈልጋል። መገለጥ እንድታገኝ ይፈልጋል። ለኤፌሶን ክርስቲያን ጳውሎስ ሲጽፍላቸው በምዕራፍ 3 ላይ ከስንት ዓመት በኋላ ነው የጻፈላቸው ወገኖቼ። የነበረበት ሁኔታ እስር ውስጥ ነው። ከጳውሎስ በሶስተኛው የወንጌል አገልግሎት ጉዞው ላይ ነው ለኤፌሶን ክርስቲያኖች ሄዶ የመሰከረላቸው ከአቂላና ከፕርስቂላ ጋር። በዛ ቦታ ላይ ክርስቶስን ካገኙ በኋላ እዛ ሄዶ ከነሱ ጋር 3 ዓመት ተቀምጦ ካስተማራቸው በኋላ እንደገና ተመልሶ ወደ ሮም ወደ ኢየሩሳሌም ከሄደ በኋላ በኢየሩሳሌም አይሁድ አሳልፈው ለሮማውያን ከሰጡት በኋላ በሮም በእስር ቤት ውስጥ ሆኖ ነው ይህንን መልእክት የሚጽፈው። ምንድን ነው የሚላቸው? ዛሬም እንደ አዲስ ከመታወቅ የሚያልፈውን የክርስቶስን እውቀት ለማወቅ ትበረቱ ዘንድ፣ የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ዛሬም መንገድ፣ ዛሬም መሄድ፣ ዛሬም በክርስቶስ ኢየሱስ ፍቅር መገስገስ ይገባቸዋል ነው የሚለው። ወንድሜና እህቴ ዛሬም በክርስቶስ ኢየሱስ ፍቅር ገስግስ፣ ገስግሺ። የምትገሰግሱ ከሆናችሁ የእግዚአብሔርን ሀሳብ ትጨብጣላችሁ። ለዕለት ለዕለት ያለውን የእግዚአብሔርን ሀሳብ ትቦጠቡጣለህ፣ ትበላለህ። የእግዚአብሔር ሀሳብ በሚገለጥበት ጊዜ እግዚአብሔር ወደ ቀደመው አስቀድሞ አሕዛብን እንዲሁ ይዟል። ለአንተ እንደ ግለሰብ ትሆናለህ ያለህን ትሆናለህ። እግዚአብሔር የተናገረውን ቃሉን አያጥፍም ወንድሜ። እግዚአብሔር የተናገረውን ቃሉን በፍጹም አያጥፍም። የእግዚአብሔር ቃል አይታጠፍም። አንድ ኤልሳ የሚባል ሰው ኤልያስ የሚባለውን ነቢይ እየተከተለ በሚሄድበት ጊዜ ኤልያስ ኤልሳዕን በቃ መንገድህ እኮ አብቅቷል፣ ቤቴል ጌልጌላ እያለ ሲያስቆጥረው እነዛን ሁሉ no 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 no፣ ከአንተ አልለይም በሕያው ነፍስ እምላለሁ እያለ ሲከተለው ሲከተለው አያችሁ፣ የተረዳው ነገር ነበር። የተረዳው ነገር confuse የሚያደርግ ነበረ። የሚነግረው ኤልያስ የሚነግረው ነገር ለሱ በምድራዊ ነገር በዙሪያው ባለው ስለ ጌልጌላና ስለ ሌሎች ከተሞች በሚነግረው ጊዜ ለኤልሳ confuse የሚያደርግ ነገር ነበረ። ነገር ግን ከዛ በፊት በነበረው ሁኔታ ገና ከብቶችን የአባቱን ከብቶች ያረደበት ሁኔታ የነበረው መረዳት ያ አጥብቆ ይዞ ስለነበረ በፍጹም በሕያው ነፍስ እምላለሁ ከአንተ ጋር ነው የምጓዘው፣ ይሄ የተገለጠልኝን ነገር አሁን እኔ የማቆምበት ደረጃ አይደለሁም ብሎ በፊቱ እየገሰገሰ ሲሄድ አንድ ቦታ ላይ ሲደርስ፣ ዮርዳኖስ ላይ ሲደርስ ምን አለ? ዮርዳኖስን ከተሻገሩ በኋላ ለምነኝ አለው። ምን ትፈልጋለህ አለው። ምንድን ነው የምትፈልገው አለ። በዚያን ጊዜ ምን ትፈልጋለህ ሲለው እንደዚህ አለው፣ በአንተ ላይ ያለውን ቅባት እኔ ያየሁት አለ። እኔን የአባቴን ጥማድ በሬዎች 12ቱን ያሳረደኝ፣ ባዶ እጄን እንደሆነ አድርጎ አንተን እንድከተል ያደረገኝ ከሰማይ የሆነ ሚስጥር ገብቶኛልና ያ ሚስጥር በእኔ ላይ እጥፍ ይሆናል። ዮርዳኖስን ስትከፍል በጨርቅ አይቻለሁ፣ ያ ሚስጥር በእኔ ላይ ይሆናል። በዚህ ጊዜ አንድ ቃል ተናገረው። ምን አለው መሰላችሁ? ኤልያስ ኤልሳዕን ብታይ ከአንተ ስወሰድ ብታይ ይሆንልሃል አለው። ምንድን ነው የሚለው የነበረው? አንተ እስካሁን አብረው ሲጓዙ የነበረው ሰው ነው። ምን የሚታይ ነገር አለው ኤልያስ? አዲስ የሚታይ ነገር እኮ የለውም። ነገር ግን ከእርሱ ከፍጥረታዊው ዓለም ወደ መንፈሳዊ ዓለም በሚገለጥ transfer በሚሆንበት ጊዜ፣ በሚሸጋገርበት ጊዜ ኤልሳዕን ምን አለው? እየኝ አለው። እንዲያየው የፈለገው ኤልሳዕን ብቻ አልነበረም፣ ኤልያስን ብቻ አልነበረም። ይቅርታ፣ ኤልያስ ሕይወት ውስጥ የሚከናወኑ ከመንፈሳዊው ዓለም የሚገለጠውን የመንፈሳዊው ዓለም ማለት ደግሞ አሁን እስካሁን ያየኸው እነ ጌልጌላን ነው። እስካሁን ያየኸው ዮርዳኖስ ሲከፈል ነው። አሁን ግን የምታየው ከዛ ያለፈ ነው። የእሳት ሰረገላ ነው የምታየው። ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። ወንድሞቼና እህቶቼ ያለፈ ነገር የሚያሳይ አምላክ አላችሁ። አሁን ከኖራችሁበት ህይወት የሚያወጣችሁ የሚያሻግራችሁ የእግዚአብሔር ጉልበት አለ። የሚያነሳ የእግዚአብሔር ጉልበት፣ ከወደቃችሁበት ብድግ የሚያደርግ፣ በእሳት ሰረገላ ላይ የሚያስቀምጥ የእግዚአብሔር ጉልበት ከእናንተ ዘንድ አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። አሁን በቆማችሁበት ነገራችሁ ፍጻሜ መደምደሚያው ያ አይደለም። ፈቃደኛ ከሆናችሁ አይደለም። ክብር ለኢየሱስ ይሁን። እናንተ ፈቃድ ነው እግዚአብሔር መንፈስ ቅዱስ የሚፈልገው። አዎ እፈልጋለሁ ካላችሁ ቀረብ በሉት። ሃሌሉያ፣ ቀረብ በሉት። የቃሉ መገለጥ ምን እንደሚያደርግ በማርቆስ ላይ ስንመለከት፣ በማርቆስ ምዕራፍ 4 ላይ ስትመለከቱ የዘሪው ምሳሌ አለ። በዛ በዘሩ ምሳሌ ላይ በአራት አይነት መሬት ላይ የወደቀ ቃል ነበረ። እነዚህ ሁሉ ተግዳሮቶች ነበረ የሚናገረው። ነገር ግን ያንን ቃሉን ሰምቶ ይላል፣ የእግዚአብሔር ስም የተባረከ ይሁን። ቃሉን ሰምቶ ሊያደርገው ፈቃደኛ ለሆነ እኔ እግዚአብሔር ራሴን እገልጣለሁ ይላል። ክብር ለኢየሱስ ይሁን። አምላካችን ቃል ሕያው ነው። አንተንና እኔን ሕያው ያደርጋል። አንተንና እኔን ካለንበት ሁኔታ አውጥቶ ወደፊት ያሮጣል። ዛሬ መሮጥ ከፈለግ መገለጥን ተመኝ። ከእግዚአብሔር የሆነ መገለጥን ፈልግ። እግዚአብሔር መገለጥን ይሰጣል። የምታገኘው መገለጥ ደግሞ የመብላትና የመጠጣት መገለጥ ሳይሆን ከእግዚአብሔር ጋር ተጣብቆ በእግዚአብሔር እውቀት የሚያሮጥ መገለጥ ነው። ክብር ለኢየሱስ ይሁን። ያ ከሆነ አስቀድመ የእግዚአብሔርን መንግስት ጨበጥክ። ኦ ሃሌሉያ! የእግዚአብሔርን መንግስት የጨበጠ እግዚአብሔር ሌላውን ሁሉ ይሞላለታል። ስለዚህ ወንድሞቼና እህቶቼ ወደ እግዚአብሔር ስትቀርቡ መሻታችሁ፣ ጩኸታችሁ፣ ልመናችሁ፣ ጸሎታችሁ ወደ እግዚአብሔር መቅረብና መቅረብ ይሁን። ከእርሱ ጋር መተሻሸት ይሁን። መንፈስ ቅዱስ የሚላችሁን ለመስማት ይሁን። ከዚያ በኋላ ከመንፈስ ቅዱስ ከሰማችሁ እግዚአብሔር በሕይወታችሁ ድንቅና ተአምራትን ያደርጋል። ክብር ለኢየሱስ ይሁን። ጌታ ሆይ በኢየሱስ ክርስቶስ ስም ከወገኖቼ ጋር ተስማምቼ እኔ ጸልያለሁ። ዛሬ stuck ለሆነች ነፍስ፣ ዛሬ አንድ ቅርቃር ውስጥ ገብታ confused ለሆነች ነፍስ ስለደረስክ አመሰግንሃለሁ። ይሄ ቃል እንዲሁ በከንቱ ስላልወጣ፣ ይሄ ቃል ደግሞ እንዲህ በከንቱ ስላልሄደ፣ ነገር ግን ሰዎችን ካሉበት ፈንቅሎ ስላወጣ ክብር ለስምህ ይሁን። ፈንቅሎ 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 ፈንቅሎ፣ ሃሌሉያ። በእነርሱ ላይ ሰዎች የጣሉት የረበረቡባቸው፣ ቀብረዋቸው ድንጋይ የጣሉባቸው፣ በድንጋይ የቀበሯቸው ነው ፈነቀለው። ክብር ለኢየሱስ ይሁን። እናንተ በድንጋይ በሰዎች ቃል ድንጋይ አትያዙ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በዛ በሰዎች ቃል ድንጋይ ተቀብረህ አትቀርም። እውነትን ታውቃለህ፣ እውነትም አርነት ያወጣሃል። ይህ የምንናገረው የእውነት የእምነት ቃል ነው። ክብር ለአምላካችን ይሁን። በኢየሱስ ክርስቶስ ስም confusion ን አስወግዳለሁ። በኢየሱስ ክርስቶስ ስም በቃል ይወጣል። በኢየሱስ ስም በስደት በ persecution በስደት የተነሳ confused የሆነ ህይወት አቃናለሁኝ። በኢየሱስ ክርስቶስ ስም ጸጋ በእናንተ ላይ ይሁን። የእግዚአብሔር ጸጋ በአንተ ላይ ይሁን። የእግዚአብሔር ጸጋ በአንቺ ላይ ይሁን። በጸጋ ውጪ፣ በጸጋ ሙላት ተመላለሽ። እግዚአብሔር የድል አምላክ፣ እግዚአብሔር ኃያል አምላክ፣ እግዚአብሔር የጌቶቹ ጌታ፣ እግዚአብሔር የሰራዊት ጌታ እግዚአብሔር በሮች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ እግዚአብሔር ነው። እግዚአብሔር ብርቱና ኃያል፣ እግዚአብሔር በሰልፍ ኃያል። በኢየሱስ ስም ጸለይን፣ አሜን።